የካንሰር በሽታ ላለባችሁ እንዲሁም ደግሞ ጉንፋን፣ ሳል፣ ራስ ምታት፣ የጉሮሮ ቁስለት በጣም እንደዚህ እነዚህ ነገሮች ያስቸገራችሁ፣ የክብደት መጨመር ላስቸገራችሁ ልክ እንደኔ ማለት ነው። ዛሬ ፍቱን መድኃኒት ይዤላችሁ መጥቻለሁ። ከወትሮ ለየት ባለ መልኩ የፌጦን ጥቅም አብረን እናየዋለን። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ለማንኛውም ፌጦ መድኃኒት ነው ይባላል። ዛሬ ከወትሮው ለየት ባለ መልኩ መጥቼላችኋለሁ። ምንድነው እሱም? የፌጦን ጥቅም ይዤላችሁ መጥቻለሁ። ከራሴ ከጠቀመኝ ተነስቼ ማለት ነው። ለምሳሌ እንደኔ የደም ማነስ ላለባችሁ፣ በተለይ ደም ማነስ ላለባችሁ በጣም ቆንጆ ተመራጭ በብዙ መልክ የምንችል፣ ሁላችሁም ቪዲዮውን እስከ መጨረሻው እዩት። አዲስ የሆናችሁ ለቤቴ subscribe እያደረጋችሁ ቤተሰብ የሆኑ፣ ነባር የሆናችሁ ደግሞ like፣ share እያደረጋችሁ በጣም በጣም ብዙ ጥቅሞችን እናያለን አብረን። የፌጦ ነገር ሲነሳ እኔ አዲስ ዓመት ነው ትዝ የሚለኝ። አዲስ ዓመት ላይ መጀመሪያ ሌሊት ገላችሁ ትታጠባላችሁ። ከዛ ትመለሳላችሁ። ስትመለሱ በእንጀራ የፌጦ ፍትፍት ይበላል በባዶ ሆድ ማለት ነው። በሎሚ እንዲሁም ደግሞ ፌጦ ተፈጭቶ በደንብ ተጨምሮ ከዛም በኋላ በእንጀራ ፍትፍት በዛ ነው የማውቀው። በመጀመሪያ እዚህ ጋር እንደምትመለከቱኝ ፌጦ አለኝ። አንድ ብርጭቆ ውሃ አዘጋጃለሁኝ። አንድ ብርጭቆ ውሃ፣ አንድ የሾርባ ማንኪያ ፌጦ ነው የምጨምረው። እናንተ ከዛም 2 የሻይ ማንኪያ መጨመር ትችላላችሁ ማለት ነው። በጣም በጣም ብዙ ጥቅም አለው። ቫይታሚን ኤ አለው። እንዲሁም ደግሞ ለ iron እጥረት ላለባችሁ፣ ለመርሳት፣ የሰውነት ክብደት ለመቀነስ፣ የመርሳት ችግር ላለባችሁ፣ ለማረጠ ክብደት ለመቀነስ፣ ለሆድ ህመም፣ የአንጀት ቁስለት፣ እኔ አብዛኛው የጠቀመኝ የክብደት ለመቀነስ እንዲሁም ደግሞ የ iron እጥረት አለብኝ ወይም ደግሞ የደም ማነስ ማለት ነው አለብኝ። እዚህ ጋር እንደምትመለከቱኝ አሳድሬዋለሁ። አጠልና ውሃውን ብቻ ነው የምፈልገው ለአሁኑ ማለት ነው። እንደምታዩት በጣም ይወፍራል ሲያድር፣ ማታ ነው ያዘጋጀሁት። ሲያድር በዚህ መልኩ በጣም ወፍራም ይሆናል። በማጥለያ አጠላለሁ፣ ግማሽ ሎሚ ጨምራለሁ። በባዶ ሆዴ ጠዋት ጠጣለሁኝ። በ3 ቀን አንድ ቀን፣ በሳምንት ሁለቴ ነው። ይሄን ከወሰዳችሁ በቂ ነው። ከዛ በላይ መውሰድ የለባችሁም ማለት ነው። እና በጣም በጣም ብዙ ጥቅም አለው ለደም ማነስ እንዲሁም ደግሞ ለወለዳችሁ ሰዎች ጡታችሁ ለጡት ወተት እንትን ለማለት ለማመንጨት እሱ ራሱ ለመጨመር ማለት ነው። እሱ በጣም ጥቅም አለው። ይሄንን ደግሞ ይሄን ያጠለልኩትን በምን በወተት ራሱ ማዘጋጀት እንችላለን። አንድ የሾርባ ማንኪያ ያጠለልኩትን ይሄኛውን ፌጦውን ያያችሁትን አልደፋውም፣ ውሃውን አሁን ጠጣዋለሁኝ ሎሚ ጨምርና ማለት ነው። ይሄን ከጠጣሁት በኋላ ይሄኛውን ደግሞ አልደፋውም። ከዛ አንድ የሾርባ ማንኪያ አደርጋለሁ። አንድ የሾርባ ማንኪያ ፌጦ እንዲሁም ደግሞ ወተት፣ ማር አድርጋችሁ እሱ በዚህም በወተትም መውሰድ ትችላላችሁ። በብዙ መንገድ መውሰድ ትችላላችሁ። እና በዚህ መልኩ በጣም በጣም ብዙ ጥቅም አለው ማለት ነው ፌጦ። እና የመተንፈሻ አካላችን ለጉንፋን፣ ለሳል እንዲሁም ደግሞ ለራስ ምታት፣ ለጉሮሮ ቁስለት በጣም ጥቅም አለው። ለነዚህ ሁሉ ጥቅም አለው ማለት ነው። እና ሁላችሁም ተጠቀሙት። በተለይ ለደም ማነስ፣ የመርሳት ችግር ላለባቸው፣ ለካንሰር በሽታ እሱን ራሱ ይቆጣጠርናል። ለአንጀታችን፣ ለሆዳችን እቃ እሱ ራሱ ለአንጀታችን ማለት ነው። ለእሱ ራሱ በጣም ጥቅም አለው። እንዲሁም ደግሞ በጣም መጥፎ የሰውነት ጠረን ላለባችሁ እሱ ራሱ በጣም ቆንጆ ነው። ብትጠቀሙት በጣም አሪፍ ነው። በዚህ መልኩ ራሱ በወተት መውሰድ ትችላላችሁ ማለት ነው። ለፀጉር መነቃቀል ችግር ላለባችሁ እሱ ራሱ በጣም ለአይናችን አይናችን ላይ ሽፍ ያለብን ነገር ካለ ለዛ ራሱ በጣም ቆንጆ ነው እና አይምሮና የልብ ምታችንን ያስተካክልልናል። የእውነት እኔ ይህን ሁሉ ጥቅም አላቅም እስከዛሬ ማለት ነው። እና ለምን እስኪ ልሞክረው ብዬ ነበር መጀመሪያ ስነሳ፣ ግን ጥቅሙን አግኝቼበታለሁ። የእውነት ነው የምላችሁ፣ እናንተም ተጠቀሙበት። ተጠቅማችሁ ደግሞ ለውጥ እንደምታገኙበት እርግጠኛ ነኝ። እዚህ ጋር እንደምትመለከቱት ደግሞ በተምር አድርጎ በተምር እና ፌጦና ተምሩን በአንድ ላይ አደባልቆ በባዶ ሆድ ጠዋት እንደ መመገብም ትችላላችሁ ማለት ነው። በብዙ መንገድ መውሰድ ይቻላል ፌጦን።
እና በዚህ መልኩ የተጠቀማችሁ ጤናችሁን ጠብቁ እላችኋለሁ እህቶቼ ወንድሞቼ። የዛሬው ቪዲዮ ይሄንን ይመስል ነበር። እንደምትወዱ ደግሞ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ bye bye።